የእንግሊዝ ፕሪሚየር ሊግን እያሳዩ ከሚገኙ ቻናሎች መካከል ከኤስፒቲቪ ስፖርት እና ከስፖርት 24 የትኛው የተሻለ ነው የሚለውን በዚህ ቪዲዮ ታገኛላችሁ። ይህን ቪዲዮ እስከ መጨረሻው ማየታችሁን እንዳትረሱ። ጥያቄ ካላችሁ comment ላይ ያስቀምጡልኝ። ቪዲዮን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉት። እንደዚሁም እንደዚህ አይነት የዲሽ ትምህርቶችን ለማግኘት ይህን የዩቲዩብ ቻናል subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ቪዲዮ። ሰላም ውድ የኢትዮ ዲሽ ስራ ዩቲዩብ ቻናል ተከታታዮች፣ እንደምን ቆያችሁኝ? በዛሬ ቪዲዮ መግቢያ ላይ እንደነገርኳችሁ በዚህ ሰዓት በሀገራችን ሙሉ የእንግሊዝ ፕሪሚየር ሊግን ጨምሮ ሁሉንም ጨዋታዎች እያሳዩ የሚገኙት ኢትዮሳት ላይ የሚገኘው ኤስፒቲቪ ስፖርት እና እንደዚሁም የሀሳት አካባቢ የሚገኘው ስፖርት 24 H፣ እነዚህ የኳስ ቻናሎች ብዙ ሰው እየተጠቀማቸው ነው። ስለዚህ ብዙ ሰው ደግሞ ስለ እነዚህ የኳስ ቻናሎች ሙሉ መረጃ ማወቅ ይፈልጋል። በዚህ ቪዲዮ ስለ እነዚህ ሁለት የኳስ ቻናሎች ሙሉ መረጃ እንሰጣችሁና ከዚህ በኋላ ከሁለቱ እናንተ የፈለጋችሁን ማስሞላት ትችላላችሁ ማለት ነው። ስለዚህ ከመጀመሪያው ስንጀምር ከሳተላይት coverage እንጀምራለን ማለት ነው። እንግዲህ ኤስፒቲቪ ስፖርት የሚገኝበት ሳተላይት ኢትዮሳት ላይ ነው። ስለዚህ ኢትዮሳት ላይ ምንም ተጨማሪ ዲሽ አንፈልግም። ከኢትዮጵያ ቻናሎች ጋር ባንድ ይገባል። ሙሉ የሀገራችን ክፍል ከ60 ሴንቲሜትር ጀምሮ ይደርሳል ማለት ነው። በተጨማሪ ስፖርት 24ን ስንመለከተው ግን የሚገኝበት ሳተላይት የሀሳት አካባቢ ነው። ስለዚህ አሁን የነበረ በፊት የነበረ ከነበረበት frequency አሁን ያለበት frequency የተሻለ coverage ቢኖረውም ሙሉ የሀገራችን ክፍል ግን በ60 ሴንቲሜትር ዲሽ አይሰራም። ከዛ በተጨማሪ ከሀገራችን ቻናሎች ጋር ግዴታ ይሄንን ቻናል ለመመልከት የዲሽ መጠናችን 90 ሴንቲሜትር ሊሆን ይገባዋል። በ60 ሴንቲሜትር ሁለቱን ማድረግ አንችልም። እንደዚሁም 90 ሴንቲሜትር ብቻ ሳይሆን ተጨማሪ LNB ም ይጠይቀናል ማለት። ስለዚህ ከሚገኙበት ሳተላይት አንጻር ስንመለከተው ኤስፒቲቪ ስፖርት የተሻለ ሆኖ እናገኘዋለን ማለት ነው። ሁለተኛው ስለ እነዚህ የኳስ ቻናሎች የሚሰሩባቸው የ receiver ኦችን ስንመለከት ኤስፒቲቪ ስፖርት የሚሰራው በአብዛኛው ሀገራችን ውስጥ በሚገኙት በላይፍ ስታር፣ ጎልድ ስታር፣ ሱፐር ስታር፣ ኤልኢጂ፣ ሪል ስታር receiver ኦች ፈንካም እና ፎሬቨሮቹ በጥራት ይሰራል ማለት ነው። በተጨማሪ ስለዚህ በሀገራችን ሙሉ እነዚህን receiver ኦች ማግኘት እንችላለን ማለት ነው። ስፖርት 24 H ግን ከዚህ በፊት የሚሰራበት ብቸኛው receiver ኤልኢጂ N24 Pro Iron ብቻ ነበረ። አሁን ላይ ሁለት የፖፑላር receiver ሞዴሎች መጥተዋል። ስለዚህ የሚሰርበት receiver ውስን ነው ማለት ነው። በሶስት receiver ኦች ብቻ ነው በዚህ ሰዓት በሀገራችን እየሰራ የሚገኘው። ስለዚህ ከሚሰሩባቸው receiver ኦችም አንጻር ስንመለከት ኤስፒቲቪ ስፖርት የተሻለ ሆኖ እናገኘዋለን ማለት ነው። ከዚህ በተጨማሪ የሳተላይቱ የቻናሎቹን የምስል ጥራታቸውን ስንመለከት እነዚህ ቻናሎች ሁለቱም ቀጥታ የሚያሳዩት በ full HD አይደለም። ያ ማለት ምን ማለት ነው? ኤስፒቲቪ ስፖርትም full HD አይደለም፣ የስፖርት 24ም full HD አይደለም። ነገር ግን በአንጻራዊነት ከኤስፒቲቪ ስፖርት ስፖርት 24 H ወይም የሀሳት ላይ የሚገኘው የተሻለ የምስል ጥራት ይኖረዋል ማለት ነው። ስለዚህ በምስል ጥራቱ ስንመለከት ስፖርት 24 የተሻለ ሆኖ እናገኘዋለን። እንደዚሁም ደግሞ በሚያሳዩ ጊዜ ሁለቱም ቻናሎች ኤስፒቲቪ ስፖርት ሙሉ በሙሉ እየወሰደ የሚያሳየው ከቢን ስፖርት ነው። ስለዚህ language ኡ English commentary ነው ማለት ነው። ስፖርት 24 H ግን የመቀየር ባህሪ አለው። ሙሉ በሙሉ በእንግሊዝ language አያሳይም። አንዳንድ ጨዋታዎችን በእንግሊዝኛ language ያሳያል። ይሄኛው ደግሞ አንዳንድ ጊዜ ደግሞ በሌሎች ቋንቋዎችን ያሳያል ማለት ነው። ስለዚህ ከቋንቋ አንጻር ደግሞ ስንመለከት ኤስፒቲቪ ስፖርት የተሻለ ሆኖ እናገኘዋለን ማለት ነው። የቻናል ብዛታቸውን ስንመለከት ሁለቱም ተመሳሳይ ናቸው። ኤስፒቲቪ ስፖርትም ሁለት ቻናሎች ያሉት፣ ስፖርት 24ም ሁለት ቻናሎች ያሉት። እንደዚሁም የ server ኣቸውን ደግሞ ስንመለከት ኤስፒቲቪ ስፖርት የአንድ ወር፣ የ3 ወር ብቻ ነበረ መጀመሪያ ላይ ሲጀምር የነበረው። አሁን ግን የ6 ወርና የአመት መጥቷል ማለት ነው። በተመሳሳይ መልኩ ስፖርት 24 H ም የአንድ ወር እና የ4 ወር ነበር፣ የ3 ወር ነበር የነበረው፣ የ3 ወር ነበር የነበረው፣ አሁን ላይ እስከ አመት ድረስ መጥቷል ማለት ነው። ስለዚህ በ server ኣቸው ሁለቱም ተመሳሳይ ሲሆን ነገር ግን ዋጋቸውን በምንመለከትበት ጊዜ ኤስፒቲቪ ስፖርት በጣም ጭማሪ ያለው ዋጋ አለው። ስፖርት 24 ቲቪ ግን በጣም ቅናሽ በሚባል ነው። አሁን ላይ ያለው ዋጋ 1200 ብር የአመት ሲሆን ኤስፒቲቪ ስፖርት ግን እስከ 2800 ብር የአመት ሊያስወጣን ይችላል ማለት ነው። ከዛ በተጨማሪ ሁለቱም ቻናሎች የእንግሊዝ ፕሪሚየር ሊግን ቅድሚያ ይሰጣሉ። ስለዚህ የእንግሊዝ ፕሪሚየር ሊግን ሁለቱም በተመሳሳይ ትላልቅ ጨዋታዎች ሲኖሩ በትክክል በጥራት ስለሚያሳዩ ይህን ያህል በኳስ ላይ ሁለቱም ተመሳሳይ የሆነ ፕሮግራሞችን ይጠቀማሉ። እንደዚሁም ተመሳሳይ የሆኑ ጨዋታዎችን ያስተላልፋሉ ማለት ነው። ከዛ በተጨማሪ እነዚህ ሁለት ቻናሎች ሌላው የምንመለከተው የአስተማማኝነታቸውን ስንመለከት ስፖርት 24 ከአመት በላይ አልፎታል። በተለይ አሁን ላይ ሁለቱ የኳስ ቻናሎች በጣም እንዲጋነኑ ያደረጋቸው አሞስ ላይ የሚገኘው ለ5 ዓመታት እንግሊዝ ፕሪሚየር ሊግን ስናይበት የነበረው ስፖርት ዋን ስለተቋረጠ እነዚህም በጣም ብዙ ሰው እየፈለጋቸው ነው። ስለዚህ ከአመት በፊትም ስፖርት 24 ኳስ በጥራት ሲያሳይ ነበረ። ኤስፒቲ ስፖርት ግን አመት ራሱ አልሆነውም። ነገር ግን አሁንም እያሳየ ይገኛል ማለት ነው። ስለዚህ ከቆይታ አንጻርም ስንመለከት ሁለቱም በሰዓት እየሰሩ ነው የሚገኙት። ነገር ግን የበለጠ ስፖርት 24 የተሻለ አስተማማኝነቱ ከፍ ያለ ሆኖ እናገኘዋለን ማለት ነው። በሶፍትዌራቸው ደግሞ በምንመለከትበት ጊዜ ስፖርት 24 እንደነገርኳችሁ ለአንድ አመት ከግማሽ ያክል በጥራት እየሰራ ቆይቷል። በእነዚህ ጊዜያቶች ውስጥ ግን ሶፍትዌር ሁለት ጊዜ ብቻ ነው የተለቀቀለት ማለት ነው። ለኤስፒቲቪ ስፖርት ግን አመት ራሱ ሳይሆነው ቢያንስ በአንዱ ሞዴል ብቻ ከአምስት ጊዜ በላይ ሶፍትዌር ተለቋል ማለት ነው። ይሄ ብዙ እንደ ማነጻጸሪያነት ባይጠቅምም ነገር ግን ሶፍትዌር መጫን ለማይችሉ ሰዎች እንደዚሁም ደግሞ ወደ ገጠር አካባቢ ላሉት ኢንተርኔት ለማያገኙ ሰዎች ሶፍትዌር በየጊዜው update ስለሚደረግለት ኤስፒቲቪ ስፖርት ለመጠቀም ያስቸግራቸዋል ማለት ነው። ሌላው ሁለቱም ቻናሎች አሪፍ የሚያስብላቸው ተጨማሪ ምንም አይነት ኢንተርኔት አይፈልጉም። አንዴ connect ከሆኑ ሁለቱም በጥራት መስራት ይችላሉ ማለት ነው ካለ ኢንተርኔት። እንደዚህ እነዚህ የኳስ ቻናሎች ይሄንን ይመስላሉ። አብዛኛው ነገራቸው የሚያመሳስላቸው ሆኖ ነገር ግን ሙሉ እንትናቸው ይሄን ይመስላል ማለት ነው። ስለዚህ ብዙዎቻችሁ የፈለጋችሁትን አሁን ባቀረብኩላችሁ ማነጻጸሪያ መሰረት ተመልክታችሁ የፈለጋችሁትን መውሰድ ትችላላችሁ። በዚህ አጋጣሚ ይህን ቪዲዮ ስሰራላችሁ ያለምንም ገለልተኛ በመሆን ነው። ስለዚህ አንዳንዶች ስትመለከቱ ኤስፒቲ ስፖርት የሚሉ አሉ፣ አንዳንዶች ስፖርት 24 የሚሉ አሉ። ይሄ ግን ትክክለኛ በማስረጃም የቀረበ ስለሆነ እናንተ ማየት ትችላላችሁ ማለት ነው። ከዚህ በኋላ የራሳችሁን ፍላጎት መወሰን ትችላላችሁ። ሁለቱም ግን አሪፍ የሆኑ ናቸው። ስለዚህ ይሄንን ይመስላል ማለት ነው። የሁሉንም ሶፍትዌር የምትፈልጉ ከሆነ እኛ የቴሌግራም ቻናል ላይ ታገኛላችሁ። ከዛ በተጨማሪ የሁሉንም ደግሞ server ኦችን ከፈለጋችሁ ከኛ ጋር ታገኛላችሁ። ብዙ ነገሮችን ደግሞ ከኛ ጋር ስትወስዱ እናቀልላችኋለን። ለምሳሌ በየ receiver ኡ የሁለቱም ሞዴሎች ሶፍትዌር በሚወጣበት ሰዓት ቀጥታ እኛ እያንዳንዱን receiver ሶፍትዌር እንዴት እንደሚጫን ቪዲዮ ሰርተን እንለቃለን። ይህን ቪዲዮ ግን የምታገኙት ከኛ server ኦችን ለሚወስዱ ብቻ ነው። ስለዚህ ከኛ server ኦችን ስትወስዱ ይህ እንደዚህ አይነት ነፃ ጥቅሞችን ታገኛላችሁ። በተጨማሪ የሁለቱም ሳተላይት quality ሲወርድብን እንዴት አድርገን ማስተካከል እንችላለን የሚለውንም እንደዚሁ በቪዲዮ ስለሰራን እሱንም በተጨማሪ ማግኘት ትችላላችሁ ማለት ነው። እንግዲህ ሁለቱ የኳስ ቻናሎች ይህንን ይመስላሉ። የተሻለ አቅም ያላችሁ ደግሞ እንደ VIP ብትጠቀሙ ከሁለቱ ደግሞ የበለጠ አስተማማኝ ይሆናል ማለት ነው። እንግዲህ የዛሬ ቪዲዮ ይህንን ይመስላል። በዚህ ቪዲዮ ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉት። እንደዚህ አይነት የዲሽ መረጃዎችን ለማግኘት ደግሞ ይህን ዩቲዩብ channel subscribe አድርጉት። በኢትዮጵያ የመጀመሪያው ነው። ከ100 በላይ የዲሽ ትምህርቶችን ብቻ የሚለቀቅበት የዩቲዩብ ቻናል ብቸኛው ስለሆነ ብዙዎቻችሁ እያያችሁ ለሌሎችም share ብታደርጉት እንደዚሁም ደግሞ subscribe ብታደርጉ ለእኛ ብርታት ይሆነናል ማለት ነው። ስለዚህ ይህን ይመስላል። በቀጣይ ደግሞ በአዳዲስ ቪዲዮ እንገናኛለን። በቀጣይ ቪዲዮ ውስጥ እስከምንገናኝ ድረስ bye bye።